ሰላም ሰላም፣ እንዴት ናችሁ? ውድ የዞብል ስፖርት ቤተሰቦቻችን፣ ዛሬ በአዲስ ፕሮግራም ወደ እናንተ መጥተናል። የዛሬ ፕሮግራማችን ሁለተኛው ፕሮግራማችን ማለት ነው። ዛሬ ከ international break በኋላ ተጫዋቾች ጉዳት በጣም አሳሳቢ የሆነባቸው የመጡ የእንግሊዝ ታላላቅ ክለቦች ቀጣይ የፕሪሚየር ሊግ ጨዋታዎቻቸውን እንዴት ሊያደርጉ እንደሚችሉ ሀሳብ እያነሳን የምናወራበት ይሆናል። መጅዶ ከኔ ጋር አለ፣ እኔ ማሜ ነኝ። አብራችሁ እንድትቆዩ እንጋብዛችኋለን። እንግዲህ ዛሬ ያው ሁለተኛ ፕሮግራማችን ይዘን ወደ እናንተ እንደምንቀርብ ቀደም ብዬ ተናግሬ ነበር። መጅዶ፣ ሳምንቱ እንዴት አለፈ? እንዴት ነበርክ? እስኪ ለአድማጮቻችን።
ሳምንቱ ሰላም፣ በጣም ቆንጆ። አዲስ አመት አይደለ? አዲስ አመት በቃ አዲስ ነው፣ አሸወይና ነው። አመት በዓል እንቁጣጣሽ ነው እና ሳምንቱ ቆንጆ ነበር ማሜ። ፕሮግራማችን እንዴት አያችሁት? የኢትዮጵያ ብሔራዊ ቡድንን ባለፈው ሰርተንላችሁ ነበረ። እሱንም በደንብ እዩልን። አሁን አዲስ ፕሮግራም ይሄኛውንም ስለ አዲስ ፕሮግራም ማሜ ርዕስ ዛሬ ምንድን ይሆን የምታነሳው? እስኪ በጉጉት እየጠበቅኩ ነው ዛሬ የምታነሳውን ርዕስ።
መጅዶ፣ እንግዲህ ዛሬ የማነሳቸው ሀሳቦች በተጫዋቾች ጉዳት ምክንያት ቀጣይ የፕሪሚየር ሊግ ጨዋታዎች ምን አይነት መልክ እንደሚኖራቸው ሀሳብ እንድንሰጣቸው ነው ለአድማጮቻችን። እንደሰማነው ከሆነ የማርቲን ኦዴጋርድ ጉዳት፣ ካላፊዮሪ፣ ናታን አኬ እና የዌስትሃሙ ጀርመናዊ አጥቂ ፉልክሩግ እንደተጎዱ እየሰማን ነው። እነዚህ ጉዳቶች ሌሎች ተጨማሪ ጉዳቶችም ሊኖሩ ይችላሉ። ከነዚህ በኋላ የሚኖረውን ነገር በተመለከተ አዳዲስ ሀሳቦችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። እስኪ መጅዶ፣ በዚህ ጉዳይ ምን ትላለህ? አርሰናል ካላፊዮሪን እና ማርቲን ኦዲጋርድን አጥቷል። በቀጣይ ደግሞ የለንደን ደርቢ ጨዋታዎች አሉ እና በዚህ ምክንያት አርሰናል ምን አይነት ገጽታ ሊኖረው ይችላል? የሚቸገር አይመስልህም ወይስ ምን አይነት ሀሳብ አለ?
በትክክል ማሜ፣ አርሰናል በጣም ይቸገራል ብዬ አስባለሁ። ለምን? በጣም ወሳኝ ተጫዋቹን የተጎዳ ማርቲን ኦዴጋርድ ማለት ለቡድኑ ለአርሰናል በጣም ትልቅ ቦታ ያለው ተጫዋች ነው። አርሰናል ላይ አንደኛ ካፒቴን ነው፣ ሁለተኛ ደግሞ በሚሰጠው role በሜዳ ላይ ያለው የተጫዋች የስልታዊ መዋቅር በጣም የተለየ ነው ከሌሎች ተጫዋቾች በተጨማሪም። እና ማርቲን ኦዴጋርድ ብቻ ሳይሆን አርሰናል ላይ የተጎዱበት ሪካርዶ ካላፊዮሪም አንደኛ ጉዳት ያስተናገደ ተጫዋች ነው። ሌላው ደግሞ አርሰናል በስፐርሱ ጨዋታ ላይ ዲክላን ራይስንም አያሰልፍም። ሌላኛው ደግሞ ከዚህ በፊት አዲስ ተጫዋች የመጣው ሚካኤል ሞሪኒዮ እሱም ደግሞ ጉዳት ላይ እንዳለ እንደሆነ ይታወቃል። ሌላው ደግሞ ጀሱስ ራሱ አጠራጣሪ ነው፣ ይገባል አይገባም፣ የእሱ ራሱ ትንሽ 50-50 ነው። በተለይ ደግሞ የማርቲን ኦዴጋርድ በጣም በጣም ወሳኝ ነው። በተለይ ለቡድኑ ከኋላ ጀምሮ build ለማድረግ ሆነ ለማጥቃትም በጣም ወሳኙ ተጫዋች ነው። በተለይ ከቡካዮ ሳካ ጋር ያለው connection፣ ያ የቀኙ ኮሪደር በጣም በጣም ወሳኙ ተጫዋች ማርቲን ኦዴጋርድ ነው።
እውነት ነው፣ እውነት ነው። እዚህ ላይ መጅዶ አቋርጠህና ይቅርታ አድርግልኝ። የሶስቱ ተጫዋቾች connection ቤን ዋይት ከኋላ፣ ሳካ እና ማርቲን ኦዴጋርድ የሚያደርጉት የሶስትዮሽ ቅንጅት ለተጋጣሚ ቡድን organized የሆነ የመከላከል አደረጃጀት በጣም አስቸጋሪ የሚያደርግባቸው ሁኔታዎች እንዳሉ ከዚህ በፊትም ተመልክተናል እና ከዚህ አንጻር አሁን እያነሳቸው ያሉት የሀሳቦች በጣም መልካም መልካም ሀሳቦችን እያነሳ ነው የምትገኘው። እስኪ እንግዲህ የጀመርከውን ሀሳብ ቀጥል።
እሺ ማሜ፣ ሌላው ደግሞ ምናልባት ማርቲን ደግሞ ከ4 እስከ 6 ሳምንት ሊቆይ ይችላል በጉዳቱ ምክንያት ማለት ነው። ቁርጭምጭሚት ላይ ነው by the way የተጎዳው እና እንደውም በፎቶ እንዳየነው ትንሽ አሳሳቢ ይመስላል፣ ግን ኤክስሬይ ሲደረግ ግን ያን ያህል ብዙ አሳሳቢ የሚመስል አይመስልም። ቢያንስ ከ4 እስከ 6 ሳምንት almost ሊቆይ ይችላል እና በቅርቡ ወደ ሜዳ ይመለሳል ብለን ተስፋ እናደርጋለን። ግን ሜዳ ላይ በተለይ የቶትናሙ ጨዋታ ላይ ትልቅ ፈተና ይጠብቃቸዋል አርሰናል። መሀል ላይ ማንን ያሰልፋል? በጣም ትልቅ ጥያቄ፣ በጣም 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 interesting ነው። እዚህ ላይ ማሜ ማንን ያሰልፋል? ከቶማስ ፓርቲ አለ መሀል ላይ፣ በቀኝ ኦዴጋርድ ነበር። ማን ነው የሚሰለፈው? በግራ ደግሞ ሞሪኒዮ የለም። ምናልባት ይሄ ብራዚላዊ የነበረው ጣሊያናዊ ልጅ ጀርጂኒዮ እሱን ምናልባት በ defense mid እሱን ይጠቀማል ወይስ ደግሞ ዚንቼንኮን ይጠቀማል?
ወይስ ደግሞ ማንኛውም ፓርቲ ማለት ይሄ አጥቂው ልጅ፣ ጀርመን አጥቂ ልጅ ካይ ሃቨርትዝ ወደ ኋላ ይመልሳል።
ሃቨርት
በጣም ጥያቄ ነው እዚህ ላይ እና ማንን ከሚያጣምር። ሌላው ደግሞ ወጣት ልጅ አለ፣ ኢታን ንዋኔሪ የሚባል ልጅ፣ በጣም ቆንጆ ልጅ ተጫዋች አለው። ምናልባት እሱን ነበር ወደፊት አርሰናል የማርቲን ኦዴጋርድ ቦታ ይተካል ብሎ የሚያስበው ይሄንን ልጅ ነው። ይሄንን ልጅ ምናልባት ወደ መሀል ይመልሰዋል። በጣም interesting፣ በጣም በቃ የሚያጓጓ ነው ይሄ ነገር እና ወደፊት እስኪ እናየዋለን ለንደን ደርቢ ላይ። ደግሞ ዋይት ሀርት ሌን፣ የድሮ ዋይት ሀርት ሌን አሁን አዲሱ በጣም ቆንጆ ሜዳ ነው ያላቸው። እዛ ላይ ጥሩ ፊልም እናያለን ማሜ።
እውነት ነው መጅዶ፣ ያነሳቸው ሀሳቦች በጣም መልካም ጥሩ ጥሩ ሀሳቦችን አነስተዋል። ከማርቲን ኦዴጋርድ ጉዳት በኋላ አርሰናል ምን አይነት ገጽታ እንደሚኖረው ነው ስትነግረን የነበር። አንዳንድ መረጃዎችን ማታ እንደተመለከትኩት ከሆነ ምናልባትም ካይ ሃቨርትዝ ወደ ኋላ መጥቶ የማርቲን ኦዴጋርድ ቦታ ላይ ሊጫወት እንደሚችል ነው መረጃዎች የሚያሳዩት። እነዚህ ነገሮች ትንሽ አርሰናልን ሊፈትኑት እንደሚችሉ ነው ብዙ የእግር ኳሱ ቤተሰብ እየተናገረ የሚገኘው።
ልክ ነው። አዎ ማሜ፣ የለንደን ደርቢ በጣም አጓጊ ጨዋታ ነው። እስኪ ማርቲንን በማን ይተኳል? በጣም interesting ነገር ነው። በጣም ነው ጓጉተን የምናየው። ከኋላ ጀምሮ፣ ከተከላካይ ጀምሮ፣ midfielder፣ መሀል ላይ አጥቂ፣ በተለይ ደግሞ አርሰናል ማርቲን ኦዴጋርድ ብቻ ሳይሆን ከፊት አጥቂ ላይ ማንን ይጠቀማል? ይሄ ራሱ በጣም ጥሩ ማለት በጣም ትክክለኛ ሀሳብ ነው።
ገብርኤል ጀሱስ ጉዳት እንዳለበት እየሰማን ነው። 50-50 ነው ለጨዋታው የመሰለፍ እድሉ 50-50 እንደሆነ እየተሰማ ስለሆነ ከፊትም ራሱ አርሰናል ጥያቄ አለበት ይህንን ነገር እንዴት አድርጎ እንደሚፈተው ብዙ ጥያቄዎች የሚነሱበት ሁኔታ ላይ ነው ያለው አሁን አርሰናል።
ትክክል። ፊት ላይ ማንን ያሰልፋል? ከሁለት አንዱን ያሰልፋል ወይም ደግሞ ግራ መስመር ላይ ራሱ ከፊት ትሮሳርድ ነው ወይስ ደግሞ ብራዚላዊ ልጅ ማርቲኔሊን እሱን ያሰልፋል የሚለውን ነገር ለንደን ደርቢ ላይ
እናየዋለን። የማርቲኔሊ ጉዳይ ከሩቅ ጉዞ በኋላ ነው ወደ አውሮፓ የሚመለሰው እና ብዙ ጊዜ አይተው ከሆነ ከላቲን አሜሪካ የሚመጡ ተጫዋቾች ቀጥታ በፕሪሚየር ሊግ ጨዋታዎች ላይ እንዲሳተፉ አይደረጉም። ተቀይረው እንዲገቡ ወይም ደግሞ እረፍት እንዲወስዱ ያደርጓቸዋል አሰልጣኞች እና ይህም ራሱ ለአርሰናል ትንሽ ፈታኝ ሊሆንበት እንደሚችል በዚህ ትልቅ ጨዋታ ላይ የምንጠራጠራቸው ነገሮች እንዳሉ ነው የሚያሳየው።
ትክክል። ልክ ነህ ማሜ። በጣም ለምን ከላቲን በጣም ትልቅ የበረራ ጉዞ ስለሆነ ምናልባት ሊያንድሮ ትሮሳርድ ከዛው አውሮፓ ስለሆነ በጣም በቅርብ ርቀት ነው flight ኡ ያለና ምናልባት እሱ ሊሰለፍ ይችላል። Interesting ነው እዚህ ላይ። ምናልባትም ሌላው ደግሞ ሌላ interesting ሀሳብ አለ እዚህ ላይ ደግሞ ማሜ፣ አዲሱ ተጫዋች ስተርሊንግም አለ። ይሰለፋል ቶተንሃሙ ጨዋታ ላይ አይሰለፍም? ይሄ ራሱ በጣም ደስ የሚል እንትን ነው፣ ደስ የሚል የምንጠብቀው ነገሮች
እውነት ነው መጅዶ። በነገራችን ላይ አንዳንድ መረጃዎች እንደተመለከትኩ አርቴታ ያዘጋጅ እንደነበር እየተመለከትኩ ነበር እና ምናልባትም ራሂም ስተርሊንግ ለዚህ ሊያገኝ እንደሚችል ነው። ከዚህ አንጻር ፊት ይዞ ሊቀርብ እና መጅዶ እንግዲህ ከመረጃዎች ጉዞ አንተ
ራሱ እዚህ ላይ በጣም ማለት ሊያደርገው ይችላል የሚል ሀሳብ አለኝ። ከዚህ በፊት man to man coaching ደግሞ ትልቅ ደረጃ ስተርሊንግን ልናየው እንችላለን የሚል ሀሳብ አለኝ። ናዎች እስኪ
አሁንም በርከት ሆላንድን ጨዋታ ያጋጠመው ይመስላል። ምናልባት ይህን ወደፊት ትሰምታለን። አጥቂ እንደዚሁ በጉዳት ከሜዳ ሲወጣ ያየነው ሁኔታ ላይ ነው የነበረው። ነገሮች ተደማምሮ በሚመለሰው አሁን ከ national break ክለቦች ትንሽ አስቸጋሪ ሁኔታ።
ልክ ነህ። ልክ አርሰን ቬንገር አንድ ምንድን ነው የሚሏት ማሜ?
አዎ፣ በነገራችን ላይ መጅዶ ፊፋ ቫይረስ ይሉታል አርሰን ቬንገር ከጉዳቶች በኋላ ይቃወሙታል ያለና
መሀል ላይ international break ን ምንም አይወዱትም። የማይወዱበት ምክንያት በተለይ ደግሞ ኃይል የተቀላቀለበት ጨዋታ ስለሆነ ለተጫዋቾች ጉዳት ያጋልጣል።
አሁንም ያለው ቡድን የአርቴታ ቡድን ይፈተናል የምንልበት ዋናው ምክንያት በ squad ምክንያት ነው። አንዳንድ ወሳኝ ሲጎዳ በቀጥታ ውጤታማ የሆነ አለው ተብሎ አይታሰብም እና ይሄ ይመስለኛል ደጋፊዎችንም ትንሽ ጭንቀት ውስጥ የከተታቸው።
አዎ ልክ ነህ። ፉልክሩግ ብላል ይሄ ጀርመን ተጎድቷል። አየር ላይ ምናምን physically የተቀላቀለበት።
ነገራችን ላይ በዌስትሃም እስካሁን ድረስ ያን ያህል የተደላደለ አይመስልም። ብዙ ጎሎችን እያስቆጠረላቸው አይደለም፣ እንደተጠበቀው ጥሩ እንቅስቃሴ ላይም አይደለም። ግን ጥሩ ገንዘብ አውጥተው ነው ያስፈረሙት እና ይህን አጥቂ ማጣታቸው ምናልባት ሊጎዳቸው ይችላል።
ትክክል ማሜ፣ ልክ ነህ። ማለት ከቡድኑ structure ቅርጽ አንፃር ያው ተቀይሮም ሆነ ወይም ደግሞ በቋሚ አሰላለፍም ሊጀምር ስለሚችል በተለይ ፕሪሚየር ሊጉ ደግሞ በጣም tight ስለሆነ ከዚህ በኋላ እያንዳንዱ ተጫዋች በጣም ወሳኝ ነው ለእያንዳንዱ ክለብ።
አዎ፣ የ game መደራረቦች አሉ። አሁን ከዚህ በኋላ የአውሮፓ game ኦች በመሀል ይመጣሉ። እነ ሻምፒዮንስ ሊግ፣ ዩሮፓ ሊግ፣ ኮንፈረንስ ሊግ ይመጣል። የጥሎ ማለፍ ውድድሮችም እየመጡ ስለሆነ ክለቦች ተጫዋቾች በተጎዱባቸው ቁጥር የ squad በ squad ኣቸው ውስጥ ያሉ ተጫዋቾችን እያጧቸው በሄዱ ቁጥር ይቸገራሉ። ለምሳሌ ፍሉክሩግ ሲጎዳ አሁን ብዙ ሰው ፍሉክሩግ መጎዳቱ ያን ያህል አስቸጋሪ ብለው ሊያስቡ ይችላሉ። ብዙ ጎሎች እያስቆጠረ እየቀነስክ ስለምትሄድ አስቸጋሪ ሁኔታዎችን እንድትወጣ ያደርግሃል። ይሄ ነገር ምናልባት
በተለይ ደግሞ fatigue በጣም ማለት አንድ ለምሳሌ ሚካኤል አንቶኒዮ ነው ቋሚ ተሰላፊ አጥቂ ላይ አይደለም። ሚካኤል አንቶኒዮ ሁሌም 90 ደቂቃ መጨረስ፣ በእርግጥ እንደምናውቀው ሊጉ ላይ ከጀመረ፣ ሊጉ ላይ ካየነው ጀምሮ በጣም በ physical appearance ኡ በጣም የሚታወቅ ተጫዋች ነው።
ጥሩ አጥቂ ነው። በጣም ጥሩ አጥቂ ነው። ሚካኤል አንቶኒዮ በጣም ፈታኝ አጥቂ ነው።
ግን ብቻውን ግን ይሄንን ረዥም game ኦችን መቋቋም ሊችል አይችልም።
ሊያስቸግረው ይችላል።
እረፍት ይፈልጋል።
እረፍት ይፈልጋል። አንደኛ፣ ሁለተኛ አማራጭ ደግሞ የሚባል ነገር አለ። አሁን ለምሳሌ ፍሉክሩግ ሲገባ የአየር ላይ ኳሶችን በደንብ ስለሚጠቀም አማራጭ ይሰጥሃል። ብዙ አማራጮችን ባገኘህ ቁጥር ጨዋታዎችን የምታሸንፍባቸው መንገዶችንም ነው እያገኘህ የምትሄደው እና እንደዚህ አይነት ተጫዋቾች ሲጎዱብህ የተወሰነ ልትቸገር ትችላለህ። ለዛ ነው ይህን ፕሮግራምም እየሰራን ያለ ነው።
ልክ ነህ፣ ልክ ነህ ማሜ። ሌላው ደግሞ ናታን አኬ ደግሞ ጉዳት አስተናግዷል ማሜ በትናንትናው ጨዋታ።
የትናንትናው ጨዋታ ላይ ያው እውነት ነው መጅዱ፣ ጀርመን እና ሆላንድ ያደረጉት ጨዋታ አይቼዋለሁ። በጣም ደስ የሚል ማራኪ ጨዋታ ነበረ። ናታን አኬ ከበድ ያለ ጉዳት ያዎችን አልተመለከትኩም፣ ግን ከበድ ያለ ጉዳት ያጋጠመው ይመስላል። ሲወጣም ከባድ ሀዘን ላይ ነው የነበረው። መልኩ ይቀጥላል የሚለው ራሱ እሱ፣ ምክንያቱም ናታን አኬ እንደምታውቀው ማነው መከላከያዎች ስላሉት ደግሞ ራሱን የቻለ በጣም የሚፈለግበት ሁኔታ ያለበት።
እኛ ብዙ ጊዜ አይናችን ውስጥ የማይገቡ ብዙ ተጫዋቾች አሉ። ለሀሳባቸውና ለቡድናቸው በጣም ወሳኝ ናቸው። Bench ም over bench ም ቢሆን የሆነ ቀን ገብቶ ምን እንደሚያደርግ አናውቀውም። የሚሰጣቸው role በተለይ ሚና የተለያየ አይነት ሚና ስለሚሰጣቸው አንደኛ ማሳር የተለያየ የ squad ችግር ራሱ አሁን ሌሎች ክለቦች ላይ squad ችግር አለበት፣ ሲቲ አይኖርበትም። ለምንድን ነው? አንደኛ ብዙ ጊዜ ከጉዳትም ነፃ ስለሚሆኑ ነው። ይሄ ማፈራረቅ እያፈራረቀ ስለሚያጫውታቸው ተጫዋቾቹን አብዛኛዎችን ልጆች ከጉዳት አብዛኛውን ጊዜ ያው እንደምታውቀው ከጉዳት ነፃ ሆኖ ነው የምናገኛቸው። ያ ደግሞ ለፔፕ ለዋንጫ ስኬት ትልቁ አንዱ ሚስጥሩ ይሄ ነው።
በተለይ ፔፕ ጋርዲዮላ ትልልቅ ጨዋታዎች ሲመጡበት እንደዚህ አንዳንድ ጨዋታዎች ላይ ያልተጠበቀ አሰላለፍን ይጠቀማል፣ ያልተጠበቁ ነገሮችን ይሞክራል እና ተጫዋቾች ስለማይጎዱ ነው በብዛት ብዙ ጊዜ ጉዳት ላይ ስለማያገኛቸው ተጫዋቾችን የተለያዩ ነገሮችን ይሞክርባቸዋል። ለተጋጣሚም አስቸጋሪ የሚሆነው ይሄ ነገር ይመስለኛል እና እንደዚህ የቡድን ወሳኝ የሆኑ ተጫዋቾችን ባጣ ቁጥር አማራጮች እየጠበቡበት ሲሄዱ ሊቸገር ይችላል። ግን ናታን አኬን በሌሎች ተከላካዮች ተክቶ ምናልባት ቀጣይ ጨዋታዎችን እያሸነፈም ሊሄድ የሚችልበት ሁኔታ ሊፈጠር ይችላል። ምክንያቱም ማንቸስተር ሲቲ quality ያለው ቡድን ስለሆነ ያን ያህል በብዛት ይቸገራል ብለን አንጠብቅም። እንደ ተጫዋች ግን ናታን አኬን ማጣታቸው ምናልባት የሚፈጥርባቸው ክፍተት እንዳይኖር ያሰጋል።
እውነት ነው፣ እውነት ነው ማሚ። ያው እስኪ እናየዋለን። ፔፕ መቼም ሀሳብ ማያጥረው አሰልጣኝ ነው። ፔፕን በጣም ሁሌም በቃ እንድናየው የሚያደርገን የሚያጓጓን ምንድን ነው? ተጫዋች ይጎዳበት አይጎዳበት፣ ዛሬ ተሸንፎ ለነገም በምን አይነት መንገድ ይመጣል። በጣም በቃ ይሄ ነው በቃ የሚያጓጓን ፔፕ ጋርዲዮላን ለማየት እና
በነገራችን ላይ አይተው ከሆነ ፔፕ ጋርዲዮላ ይህን የእረፍት ሰዓቱን በሲቲ ግራውንድ እያሳለፈ ነበር፣ ተጫዋቾችን እያዘጋጀ ነበር። በጣም ጠንካራ ስራ ሲሰራ ነበር እና እንደውም አንድ አስተያየት የሰጠው በጣም አስገርሞኛል። የፕሪሚየር ሊጉ ጨዋታዎች ፕሪሚየር ሊጉ የሚጀምረው ከ national break በኋላ ነው የሚል አስተያየት ነበር የሰጠው። ማለትም እነዚህ ሶስት ጨዋታዎች እንደ ማሟሟቂያ እንደ ጅማሮ አድርጎ ነው የወሰዳቸው።
በጣም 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 እና ፔፕ በቃ ደስ የሚለው በዚህ ነው። ሌላው ደግሞ እንግዲህ ያው ፕሮግራማችንን እየተከታተላችሁን like፣ share፣
subscribe አድርጉ
የሚለውን ነገር ነካ ነካ አድርጉልና ያው ቤተሰቦቻችንን ስለተለያየ ሀሳብ በየሰዓቱ እናነሳላችኋለን። አስተያየትም ገንቢ የሆኑ አስተያየቶችም ላኩልና በተለያየ social media አማራጮች አሉና እናስቀምጥላችኋለን። Link ኣችንም እስካሁን የቆየ ነው። እኔ ማሜ ነኝ፣ ባልደረባይስ?
ማሜ ነኝ።
ማሜ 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 ማሜ።
በነገራችን ላይ ያው የዩቲዩብ አዲስ እንትኖች ስለሆን አዲስ ፕሮግራም ይዘን እየመጣን ነው። አንዳንድ ስህተቶች ሊፈጠሩ ይችላሉ፣ እርማቶች ያስፈልጋሉ። በዚህ ሁኔታ እንቀጥላለን ማለት ነው። አስተያየት ከታች እንፈልጋለን። Comment አስቀምጡ። ሁሉንም ነገር እንድትገልጹልን እንፈልጋለን። በቀጣይ አዳዲስ ፕሮግራሞችን ይዘን ወደ እናንተ እንመጣለን። ስለነበረን ቆይታ እናመሰግናለን።
ቻው።